الحمد لله الرحمن الذي أنزل على نبيه محمد الفرقان ليكون نذيرا للعالمين وحجة على الخلق أجمعين، والصلاة والسلام على نبينا وقدوتنا محمد الذي أنزل الله فيه وإنه لذكر لك ولقومك وسوف تعلمون، وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ሙሐረም 4 1440 የመጨረሻው ክፍል በቁርአን ለመጠቀምና እርሱንም ለመሐፈዝ የሚለው ትምህርታችን ነው። እነሆ ቁርአንን መሐፈዝ ጸጋው መቼም የማያልቅና ብልሆች ሁሉ የሚሽቀዳደሙበት ውድ ካዝናም ነው። ቁርአንን አሳምሮ የቀራና የሐፈዘ በፈለገው ጊዜ መቅራት የቻለ ከአላህ ተባረከ ወተዓላ በቀላሉ መገናኘት ይችላል። የቅያም ቀንም ትርፋማና የተከበረ ሆኖ ጌታው ፊት ይቆማል። የሰዎች ምርጥ ቁርአንን ቀርቶ በቁርአን አምኖ ውስጡንም ውጩንም ማስተካከል የቻለ ሰው ነው። እነሆ ባለፉት ተከታታይ ትምህርቶች ቁርአንን መሐፈዝ ማለት ምን ማለት እንደሆነ፣ አንገብጋቢነቱን፣ ቁርአንን ለመሐፈዝ የሚረዱ ነገሮችና ተመሳሳይ ወሳኝ ነጥቦችን ስናይ ቆይተናል። ዛሬ በማጠቃለያው ትምህርታችን እስካሁን ሰፋ ባለመልኩ ያየናቸው ምክሮችን ጠቀል ባለመልኩ ለማቅረብና ቁርአንን የሐፈዘ ሰው መሐፈዝም የሚፈልግ ሰው የቀን ውሎው ምን መምሰል እንዳለበት፣ አዲስ የሐፈዘም ይሁን ሐፍዞ ሙራጅዓ የሚያደርግ ሰው ፕሮግራሙ ምን መምሰል እንዳለበትና የሐፈዘው እንዳይጠፋበት እንዳይረሳው ምን አይነት አካሄድ መሄድ እንደሚገባው አጠር ባለመልኩ እንዳስበት ትምህርት ይሆናል። መሐፈዙ ብቻ በቂ አይደለም። ሐፍዞ ማቆየትና የፈለጉትን ሱራ በፈለጉት ወቅት ሳይቸገሩ መቅራት መቻል ነው ሐፊዝ የሚያሰኝ። እነሆ አጠር ባለመልኩ ቀጥለን የምንጠቅሳቸው ነጥቦችን ተግባራዊ ያደረገ ሰው ቁርአንን በትክክል መሐፈዝ፣ ከቁርአን ጋር ያለውን ግንኙነት ማሳመርና በቁርአን ራሱን መለወጥ ይችላል ቢሐውሊላሂ ወቁወቲሂ። ይህ እንዳለ ሆኖ እጅግ በጣም የላቀ አጅርን ማግኘት ለራሱ ጠቅሞ ሌሎችንም ጭምር መጥቀም ይችላል። ወላኪን ቁርአን ለመሐፈዝም ይሁን የሐፈዙትን ለማቆየትም ይሁን በቁርአን ለመለወጥ ቀጥሎ የሚጠቀሰውን ፕሮግራም ተግባራዊ ለማድረግ ትዕግስት ያስፈልጋል። ያለ ትዕግስት የሚሆን ነገር የለም። ማንኛውም የሚፈለግና ትልቅ ቦታ አለው የሚባል ነገር ያለ ሶብር ሊሳካ አይችልም። ቁርአንን መሐፈዝ ሐፍዞ ማቆየት የሙእሚን የህይወት ግቡ ሊሆን ይገባዋል። እንደዚህ ትልቅ ቦታ ያለውን ነገር ለማሳካት ደግሞ ከየትኛውም ጉዳይ በላይ ሶብርና ትዕግስት ያስፈልገዋል። ካልታገሱ አሊያ ደግሞ ትክክለኛ መንገድ ላይ ካልተጓዙ ከሰነፉ መቼም ሊሳካ አይችልም። 24 ሰዓት ስለ ዱንያ ብቻ የሚያስብና የሚጨነቅ ሰው ቁርአን ከመቅራት ይልቅ አላህን ከማናገር ይልቅ ስለ ዱንያና ምንም ከማይጠቅሙ ከማይጎዱ ሰዎች ጋር ለማውራት ቅድሚያ መስጠት ቁርአን እንዳይሐፍዙ ያደርጋል። ነው ቁርአን ለመጀመሪያ የሚሐፍዝ ሰው ቁርአንን አንጻራዊ በሆነ መልኩ አጭር ጊዜ በሚባል ወቅት መሐፈዝ የፈለገ ሰው ቢያንስ በየቀኑ አንዳንድ ገጽ መሐፈዝ ይጠበቅበታል። ጠንካራ ከሆነና የሕፍዝ ችሎታ ካለው ተሰጥኦ ካለው ሁለት ገጽ ማድረግ ይቻላል። አንዱን ጠዋት ከፈጅር በኋላ፣ ሌላኛውን ምሽት ከዐስር ወይም ከመግሪብ በኋላ። ሁለቱንም ከፈጅር በኋላ ማድረግ ከተቻለ በላጭ ነው። በወቅት መገደቡ ሁሉን ላይመጥን ይችላል። ሁሉም እንደ አቅሙ አንድ ገጽ የማይችል ግማሽ ገጽ፣ ከአንድ ገጽ በላይ የሚችል ሁለት ገጽ ያደረገ መሐፈዝ ይችላል። ዋናውና ትልቁ ነገር በየቀኑ ራስ ላይ ዋጅብ የሚያደርጉት መቼም የማይተዉት የሕፍዝ መጠን ሊኖር ይገባል። ራስን መቆጣጠሪያና ነፍስያን ማስገደጃ ሰንጠረዥ ማበጀትም የተሻለ ነው።
ልክ ህፃናት ትምህርት ቤት ላይ ቁጥጥር እንደሚደረግባቸው ቁርአን መሐፈዝ የፈለገ ሰው ነፍስያውን ሊቆጣጠር ይገባል። የእያንዳንዱ ቀን ማብቂያ ላይ ምሽት ላይ የዛሬ ኃላፊነቴን ተወጥቻለሁ አልተወጣውም እያሉ ነፍስን መከታተል ያስፈልጋል። ለሕፍዝ የተመረጠው ወቅት ከአሁን ቀደም እንደተብራራው ከፈጅር በኋላ ነው። የተመረጠው ቦታም መስጂድ ነው። ስለዚህ ወንዶች ጀማዓ መስጂድ ሰግደው እዛው ሊሐፍዙ ይገባቸዋል። ሴቶችም መስገጃቸው ላይ ሆነው ከፈጅር በኋላ ወዲያውኑ ሊሐፍዙ ይገባቸዋል። ወንዶች መስጂድ ሄደው ፈጅር ከሰገዱ በኋላ እዛው በየቀኑ ሊሐፍዙት የመደቡትን ሱራ ወይም ሰፍሓ ለመሐፈዝ መስጂድ ቁጭ ያሉና ፀሐይ ከፍ እስክትል ድረስም ቁርአናቸውን ሙራጃዓ እያደረጉ ዝክር ያሉ የቆዩ እንደሆነ፣ መጨረሻ ላይም ረካቴን በመስገድ ያጠናቀቁ እንደሆነ የሙሉ ሐጅና ዑምራን አጅር እንደሚያሰጥ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ነቢም ዓለይሂ ሰላቱ ወሰላም ኢማም ሙስሊም ከጃብር ብን ሰሙራ ባስተላለፉት ሐዲስ ፈጅር ከሰገዱ በኋላ ፀሐይ ከፍ ብላ እስክትወጣ ድረስ እዛው መስገጃቸው ላይ ቁጭ ብለው ዚክር ያደርጉ ነበር ተብሏል። ቁርአንን በመሐፈዝ ይሄን ሰዓት ማሳለፉ መስጂድ ላይ መሆኑ እጥፍ ድርብ የሆነ አጅርን ያሰጣል። ወቅቱ ንጋት ላይ መሆኑ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም اللهم بارك لأمتي في بكورها ያሉትን ዱዓ እንድናገኝ ያደርገናል። ኡመቴ ማለዳ ላይ የሚያደርገውን ነገር የሚሰሩትን ስራ የተባረከ አድርግላቸው ብለዋል። ከዚህም በተጨማሪ ጠዋት ላይ ማለዳ ላይ ሐሳብ ይሰበሰባል። አእምሮ ሰላምን ነፃነትን ያገኛል ከቀን ይልቅ። ሴቶችም ቤት ውስጥ ሆነው በተለያዩ ስራዎች ከመጠመዳቸው በፊት ፈጅር እንደሰገዱ እዛው ቁጭ ብለው ሊሐፍዙ ይገባቸዋል። እነሱም ቢሆን ፀሐይ ከፍ እስክትል ድረስ ቁርአንን በመቅራትና ዚክር በማለት ካሳለፉ በኋላ ረክዓቴን ቢሰግዱ በአላህ ተባረከ ወተዓላ ትሩፋትና በረሕመቱ ተመሳሳይ አጅር ያገኛሉ። ከዛ በኋላ ቀኑን ሙሉ ጠዋት ላይ የሐፈዙትን በተለያየ መልኩ ደጋግሞ መቅራት ያስፈልጋል። ፈርድ ሲሰግዱ፣ ሱና ሲሰግዱ፣ እንደዚሁ በየመሃሉ ክፍት ሰዓት ባገኙ ቁጥር ቁጭ ብለው የሚሆን እየሄደ ቁጭ ብለው የሚሆን የሄዱ ስራ እየሰሩ ጠዋት የሐፈዙትን ሙራጃዓ ማድረግ አስፈላጊና ሕፍዝን ለማጽናት እጅጉን የሚረዳ ነው። በዚህ መልኩ ሲደጋግሙት ውለው ማታ ላይ የፈርዱ ሰላቶች መጨረሻ የሆነውን ዒሻ ከሰገዱ በኋላ እዛው መስገጃ ላይ ሆኖ ጠዋት የሐፈዙትን ሙራጃዓ ማድረግ ነው። እንደዚሁ በሚተኙበት ወቅት መጨረሻ ላይ ጠዋት የሐፈዙትን ሙራጃዓ ማድረግ። በዚህ መልኩ ቀኑን ሙሉ ከሕፍዙ ጋር ከዋሉ ልክ እንደ ሱረቱል ፋቲሓ ጠዋት የሐፈዝነውን በቀላሉ መቅራት እንችላለን። ተኝተው በሚነሱበትና ዊትር በሚሰግዱበት ጊዜም ዊትር ወይም ሶላተ ሌይል በሚሰግዱበት ጊዜም ከፊት የሚሰገድ ኸፈፍ ያለ ቀለል ያለ ሁለት ረክዓ ሶላት አለ። ነብዩ ሰለላሁ ዐለይሂ ወሰለም ሌይልን ሲጀምሩ መጀመሪያ አጠር ወይም ቀለል ያሉ ሁለት ረክዓ ሶላቶችን ይሰግዱ ነበር ተብሏልና ሌይልን ዊትርን ሲጀምሩ ከፊት የሚሰግዷቸው አጠር ያሉ ረክዓተይኖች ላይ ጠዋት የሐፈዙትን መቅራት ነው። ከዛ በቀጣይ ረክዓዎች ከዛ በፊት ወይም ቀደም ባሉ ቀናት የተሐፈዙ ሕፍዞችን እየቀሩ መስገድ ነው። ድንገት እንኳ ሌይል ያልሰገዱበት ሁኔታ ካለ በሚቀጥለው ቀን ፀሐይ ከፍ ካለች በኋላ ሌይል ሶላትን ዊትር የነበረው ነጠላ የነበረውን ወደ ጥንድ አዙሮ 11 ከነበረ 12 አድርጎ 9 ከነበረ 10 አድርጎ መስገድ ይቻላልና እዛው ቀንም ላይ ሙራጃዓ ማድረግ ይቻላል። ሌይል የተሰገደ መስገድ የሚችሉበት ሁኔታ ከሌለም በየትኛውም አጋጣሚ ማታ ማታ ላይ በየቀኑ መቀራት ሙራጃዓ መደረግ ያለበትን ሌይል በማለፉ ምክንያት እንዲያልፍ ማድረግ ተገቢ አይደለም። ቀን ላይ የሆነ ጊዜ ቁጭ ብሎ መቅራት ተገቢና ሒፍዝን ለማቆየት ሒፍዝን ለማጠንከር እጅጉን የሚረዳ ነው። ወከዛሊክ ቁርአን አቀራራችን ጠንካራ እንዲሆን፣ ከቁርአን ጋር ያለን ግንኙነት የጠበቀ እንዲሆን፣ ሒፍዛችንም እንዲጠና ከሚረዱ ነገሮች ሌላው በየቀኑ ቁርአን እያዩ ቁርአን ሒፍዝ የጨረሱ የሚሆኑ ገና እየሐፈዙ ያሉት ማለት ገና እየሐፈዙ ያሉ አንዳንድ ጁዝ ቁርአን እያዩ መቅራት እጅጉን የሚረዳ ነው። ይህ ከሒፍዝና ከሙራጃው በተጨማሪ ነው። ቁርአንን ከሐፈዙ ረዥም ዓመታት እንኳ ቢሆን እንደፈለኩ ላይ ቁርአን መቅራት እችላለሁ ተብሎ የሚተው ነገር አይደለም። በየቀኑ ቢያንስ አንዳንድ ጁዝ ቁርአን እያዩ መቅራት እጅግ በጣም ብዙ ጠቀሜታዎች አሉት። አንድ ራሱን የቻለ ሰዓት ላይ ቁጭ ብሎ ሙሉ ጁዝ መቅራት ከከበደ አምስት ወቅት ሰላቶች ላይ ማከፋፈል ይቻላል። ከፈርዱ ሰላቶች በፊት ወይም በኋላ አንዳንድ ገጽ ሁለት ሁለት ገጽ ያደረጉ አንዱን ጁዝ ለአምስት ሰላቶች አካፍሎ መቅራት ይቻላል። ለዚህ የተመደበው ወቅት ለምንም አሳልፎ ሊሰጡ አይገባም። ቀን ላይ በተመደበው መሰረት ከሰላቶች በፊት ወይም በኋላ መቅራት ባይቻል እንኳ ማታ መጨረሻ ከዒሻ በኋላ ወይም ሊተኙ ሲሉ ከሙራጃዓ ጋር የነበሩንም እያዩ የሚቀሩትንም አብሮ መቅራት ይጠበቅብናል። ወሀከዛ ሕፍዝን ለማቆየት ከቁርአን ጋር ያለንን ግንኙነት ለማጠናከር ከሚረዱ ነገሮች ሌላው በየቀኑ ወይም በየሳምንቱ ሕፍዛችንን ከኛ የተሻለ የቁርአን እውቀት ያለው ሰው ጋር ማሰማት መቻል። በዚህም አቀራራችንን በተሻለ መልኩ እናሳድጋለን። የሕፍዝ ክፍተት ካለብንም ማስተካከል እንችላለን። ሁሌ በራሱ ብቻ ሙራጃ የሚያደርግ ሰው በርካታ የቁርአን አንቀጾችን እየዘለለ ሊቀራ ይችላል። መዝለሉና ማለፉን ላያቅ ይችላል። በቋሚነት በየቀኑ ወይም በሳምንት ሁለቴና ሶስቴ ቢያንስ እንኳ በሳምንት አንዴ የተወሰኑ ጁዝኦችን ብቃት ያለው ሐፊዝ የሆነ ሰው ጋር፣ ሐፊዝ ካልተገኘም በተጅዊድ ጥሩ የሆነ እያየ የሚከታተል ሰው ጋር ማሰማት ሕፍዛችን ጠንካራ እንዲሆን በጣም ይረዳል። እንደዚሁ አሳምሮ የቀራና የሐፈዘ አቀራሩ እንዳስተካከል የተመሰከረለት የሆነ ሰው ቤተሰቦቹን፣ ልጆቹን፣ ጎረቤቶቹን፣ በአካባቢው ያሉ ሰዎችን የሚያስቀራበት ሁኔታ ማመቻቸት ከቻለ ለሚያስተምራቸው ሰዎችም ለራሱም እጅግ በጣም ጠቃሚ ነው። ሰዎችን በማስቀራቱ ከነሱ ጅህልናቸውን ያስወግድላቸዋል። እሱ ወይም እሷ በማስተማራቸው የሚያገኙት አጅር አለ። ይህ እንዳለ ሆኖ የተለያዩ ሰዎች እኛ ጋር በሚያሰሙበት ጊዜ እኛ ሙራጃዓ ነው የሚሆን። ስለዚህ ቁርአን አስተካክሎ የቀራ የሐፈዘ ሰው ከሱ በታች ያሉ ሰዎችን ማስቀራት የሚችሉበት ብቃት ላይ ከሆነ ያለው ሌሎችን ማስቀራት ቁርአን ሕፍዝን ለማጠንከር ከቁርአን ጋር ያለን ትስስር ያማረና የጠነከረ ለማድረግ እጅጉኑ ይረዳል። በመሆኑም እህቶች ለእህቶቻቸው ወንድሞችም ለወንድሞቻቸው እንደ አቅማቸው ባላቸው ብቃት መሰረት ለሌሎች ለማስተማር ጥረት ማድረግ ለኛም ለሚያስቀራውም ለሚቀራውም እጅግ በጣም ጠቃሚ ነው። ለቁርአን ሰፊ ጊዜ እንድንሰጥም ያደርገናል። ልባችንም ቁርአን ላይ ይንጠለጠላል። 24 ሰዓት በአብዛኛው ሰዓት ሐሳባችን ከቁርአን ጋር ይሆናል። ከተፍሲር ክታቦች ጋር መግባባት የሚችል ሰው በአህለ ሱና ወልጀማዓ አቂዳ መሰረት የተዘጋጁ የተፍሲር ክታቦችን ቀጥታ ማንበብ ይችላል። ማንኛውም አረብኛ የሚያነብ ሰው የተፍሲር ክታብን ማንበብ መረዳት ይችላል ማለት አይደለም። ጣሊብ ዒልም የሆነ ሰው መሰረታዊ የሚባሉ ወደ ተፍሲር ክታብ ለመድረስ ተፍሲር ክታቦችን አንብቦ ለመረዳት መዳረሻ የሚባሉ መሰላል የሚሆኑ ዒልሞችን የቀሰመ ሰው በየጊዜው የተፍሲር ክታቦችን ማገላበጥ ይችላል። ያልገባውን ለዑለሞች መጠየቅ ይችላል። መጀመሪያ ቢያንስ ሁለት ሶስቴ ቁርአንን ከሱረቱ ናስ እስከ ፋቲሓ የተፍሲር እውቀት ያላቸው ሰዎች ጋር ቀድሞ ሊቀራም ይገባዋል። ከተፍሲር ክታቦች ጋር መግባባት የማይችል ሰው ተፍሲር ላይ ብቃት ያላቸውና ደጋግ ቀደምቶች በፈሰሩት መልኩ የሚፈስሩ አስተማሪዎችን ፈልጎ መማር ከቻሉ ቁርአንን በቀላሉ ሙራጃ ለማድረግ በሚቀሩበት ጊዜም ጣዕሙን ለመቅመስና ለመናፈቅ በከፍተኛ ደረጃ አስተዋጽኦ ያደርጋልና በተቻለ ያክል ተፍሲሩን ለማወቅ ጥረት ማድረግ ነው። ሌላው በርካታ ቁርአን የሐፈዙ ወይም የሐፈዙ ያሉ ሰዎችን የሚገጥመው ችግር ተመሳሳይ የሆኑ የቁርአን አንቀጾችን መለየት አለመቻል። የተወሰኑ ጁዝኦችን ከሐፈዙ በኋላ በርካታ ሰዎች ገና ሁለተኛው ጁዝ እንዳሉ ገና አንደኛው ጁዝ ላይ እንዳሉ إذا السماء انشقت إذا السماء انفطرت يسبح لله سبح لله ما في السماوات والأرض إلى غير ذلك የሚሉ ተመሳሳይ የሆኑ ቃላቶቻቸው ተመሳሳይ የሆኑ የቁርአን አንቀጾችና ሱራዎች የሚያምታቷቸው ሰዎች አሉ። ከአንደኛው ሱራ ወደ ሌላኛው የተሸጋገሩ የሚቀላቀልባቸውና ከልክ በላይ የሚቸገሩ አልፎ ሁሉ በዚህ የመጣ ሒፍዝን ለመተው የወሰኑ የተውም ጭምራል። ለዚህ የተለያዩ መፍትሄዎችን መጥቀስ ይቻላል። ተመሳሳይ በቃል ተመሳሳይ የሆኑ አንቀጾችን ለመለየት የተዘጋጁ ክታቦችም አሉ። ወላክን በላጩና የተሻለው መንገድ አንድ የቁርአን አያ ወይም ቃል ከሌላ ቃል ጋር በተመሳሰለብን ወቅት ወዲያውኑ ቁርአኑን ገልጦ ተመሳሳይ የሆኑ ቃላቶችን ልዩነታቸውን ልብ ማለትና መመልከት፣ ልዩነታቸውን በሚገባ እስክናቅ ድረስም መደጋገም። ዛሬ ሙራጃ እያደረገን እንዲህ አይነት ችግር ከገጠመን በዚህ መልኩ ወደ ቁርአኑ ተመልሰን ተመሳሳይ የሆኑትን በያሉበት ሱራ ላይ ገልጠን አይተን ልዩነታቸውን እስክንረዳ ድረስ ከደጋገምናቸው ሌላ ጊዜ ሙራጃ ስናደርግ ይህንኑ ካደረገን ከጊዜ በኋላ ልዩነቱን በቀላሉ ማወቅና ሳይምታታብን መቅራት እንችላለን። ይህ ለተወሰነ ጊዜ ሊያደክም ይችላል። ሶብር አድርጎ መቀጠል ነው። በጣም ካስቸገረም ሁሉም በግሉ ተመሳሳይ ሆነው ያስቸገሩት ሱራዎችን አንቀጾችን ማስታወሻ ላይ መያዝ ይችላል። አማ እርስ በርሳቸው ተመሳሳይ የሆኑ አያቶችን መለያ ተብሎ የተዘጋጁ ክታቦችን መጠቀም ወጥ በሆነ መልኩ ለሁሉ ትልቅ የሚባል እገዛ ላያደርግ ይችላል። ምክንያቱም አንዱ ዘንድ ተመሳሳይና ሙተሻብህ የሆነ ሌላኛው ጋር ተመሳሳይና አስቸጋሪ ላይሆን ይችላል። አንጻራዊ ነገር ነው። ስለዚህ የተሻለው መንገድ ተመሳሳይ የሆኑብንና ሒፍዝ ላይ ያደናገሩን ቃላቶችን ሙራጃዓ ባደረግና ባስቸገሩን ቁጥር ቁርአን ላይ ገልጦ ሁሉንም አይቶ አጥንቶ ልዩነቱን አውቆ ማለፍ ነው። በዚህ መልኩ ላይ ከተደጋገመ ችግሩ ይፈታል። ካልተፈታም ከቁርአናችን ጋር አንድ ደብተር አስቀምጦ ተመሳሳይ የሆኑ ቃላቶችን መዝግቦ በመያዝ ሁሌ ሙራጃ በማድረግ ችግሩን መፍታት ይቻላል። ለሒፍዝ የተመረጠው አጀማመርና አካሄድ ከሱረቱ ናስ ጀምሮ ወደ ላይ ወደ ሱረቱል ፋቲሃ መሄድ ነው። በቀላሉ ለመሐፈዝ የሚሻለው ይሄ አካሄድ ነው። ከሱረቱ ናስ እስከ በቀራ ፋቲሃ ሒፍዝ ከተጨረሰ በኋላ ሙራጃዓ ከበቀራ ወደ ሱረቱ ናስ ቢደረግ ችግር የለም። የሆነ ጊዜ ላይ ሐፍዞ ረስቶ ለሁለተኛ ዙር መሐፈዝ የሚፈልግ ሰው ከበቀራ ቢጀምር ችግር የለም። ነገር ግን ቁርአንን ካሁን ቀደም ያልሐፈዘ ሰው ምናልባትም አቀራር ላይ ብዙ ክፍተት ያለበት ሰው ከበቀራ እንዲጀምር አይመከርም። ቁርአን መውረድ የጀመረውም ካጫጭር ሱራዎች ነው። በአጭሩ ሱራዎች ያለቁ ተነሳሽነት እንዲኖር ሳይሰላችሁ እንዲያሐፍዙ የሚያደርገውም ካጫጭር ሱራዎች ከሱረቱ ናስ መጀመር። በከዛሊክ ካሁን ቀደም የተጠቀሰው አንድ ራሱን የቻለ ማይቀያየር ቁርአን ላይ በቋሚነት መሐፈዝ ይመከራል። በየጊዜው ቁርአን መቀየር እያንዳንዱ ገጽ የሚጀምርበትና የሚያበቃበትን ቃል አእምሯችን ላይ እንዳይቀረጽ ያደርገዋል። ሁሌም በአንድ አይነት የግላችን በሆነ ቁርአን መቅራት የገጾችን መጀመሪያና መጨረሻ እንድናቅ፣ እንደዚሁ ደግሞ የመስመሩ መጀመሪያና መጨረሻ አካባቢ ላይ ያሉ ቃላቶችን እንድናስታውስ ይረዳል። በሞባይልና በመሰል ዘመናዊ መሳሪያዎች ለመሐፈዝ የሚሞክሩ ሰዎች አሉ። ይሄ ሐሳብ እንዲበታተን ያደርጋል። አንቀጹም ብዙ ግልጽ ሆኖ ላይታየም ጭምር ይችላል። ሌላውና ትልቁ ነጥብ ሒፍዝና ሙራጃዓን ማጣጣም አለመቻል። ብዙ ሰዎች ትልቁ ጭንቃቸው ሒፍዝ ላይ መቀጠል ብቻ ይሆናል። የሐፈዙትን መለስ ብለው አያዩ። የሐፈዙትን ሙራጃዓ ካላደረጉ ሒፍዝ ላይ መቀጠል ቀዳዳ የሆነ ኪስ ላይ ሳንቲም ወይም ዕቃ ለመሙላት መሞከር ማለት ነው። ከዚህ በፊት የሐፈዝነው ዋና ሀብታችን፣ ወደፊት ልንሐፍዘው የምንሞክረው እንደ ትርፍ ነገር ነው የሚቆጠር። ዋናውን ጠብቀን ነው ለትርፍ መንቀሳቀስ ያለብን። በመሆኑም በየቀኑ አዳዲስ ሒፍዝ ከመሐፈዛችን በፊት ትናንት የሐፈዝነው ከኛ ጋር መኖር አለመኖሩን ማረጋገጥ ይጠበቅብናል። ሁለት ሶስት ጁዝ በሐፈዝን ቁጥርም ለሁለት ቀን ለሶስት ቀን እንዳስፈላጊነቱ አዲስ ሒፍዝ አቁመን ያለፈውን ሒፍዝ አስተሳስረን አሳምረን መቅራት ይጠበቅብናል። ሐፍዣለሁ ለማለት ብቻ 30ውን ጁዝ ሐፍዘው ከዛ በኋላ እንደገና ወደ ታች ወርደው መቅራት ሲፈልጉ እንደ አዲስ ጀማሪ የሚሆኑ ሰዎች አሉ። ይህን ችግር በሚያስከትል መልኩ መሄድ የለብንም። በየቀኑ አዳዲስ እንደምንሐፍዘው ሁሉ በየቀኑ ራሱን የቻለ ሙራጃዓ ሊኖረን ይገባል። ሒፍዛችን በጨመረ ቁጥርም የሙራጃዓው መጠን ሊጨምር ይገባል። ገና አዲስ ጀማሪ የሆነ ሰው በየቀኑ አንዳንድ ጁዝ ሁለት ጁዝ ሊበቃው ይችላል። ወደ 10 ጁዝና ከዛ በላይ ሲወጡ በየቀኑ 3 እና 4 ጁዝ ሙራጃዓ ማድረግ ሊጠበቅበት ይችላል። በምን መልኩ እንችላለን? ጊዜያችንን ለቁርአን መስጠት አለብን። ትልቅ ዓላማና እቅዱ ቁርአን መሐፈዝ የሆነ ሰው ቁርአኑን እስኪጨርስ ድረስ ሐፍዞም ሙራጃውን እስኪያጠናቅቅና አሳምሮ እስኪሐፍዝ ድረስ ከሰዎች ጋር ግንኙነት መቀነስ፣ እንቅልፍ መቀነስ፣ የግድ ያልሆኑ ነገሮች ላይ ጊዜ ማሳለፍን መተው ይጠበቅበታል። ሐፍዘው ከጨረሱ በኋላና ሙራጃዓውንም ጎን ለጎን ጥሩ ካስኬዱ በኋላም ቢሆን ከ2 እስከ 3 ዓመት ድረስ እየጠፋ ሊያስቸግር ይችላል። በመሆኑም ሳያዝኑ ተስፋ ሳይቆርጡ ሙራጃዓን ማብዛት ነው። እስካሁን የተጠቀሱ ምክሮችን ተግባራዊ ማድረግ ነው። ለሕፍዙ 1 ዓመት 2 ዓመት ካስፈለገ በሚገባ አሳምሮ ለመሐፈዝና ሙሉ ሙራጃዓ ለማድረግ ሁሉንም ሱራዎችን ልክ እንደ ጁዝ አማና ተባረክ በቀላሉ ለመቅራት ለመቻል ሌላ ተጨማሪ 2 እስከ 3 ዓመት ሊያስፈልግ ይችላል። በዚህ መሃል የተወሰኑ ጁዝኦችን አሳምረው ሲቀሩ እነሱ ላይ ሲለፉ ሌላኛው ሊጠፋ ይችላል። ይሄ ትልቅ ዒባዳ ነው። ተስፋ ሳይቆርጡ ደጋግሞ ሙራጃዓ ማድረግ ነው። ከ3 ከ4 ዓመት በኋላ በእቅድ ከተመሩና ፕሮግራም ላይ ከጸኑ በአማረ መልኩ ሐፊዝ መሆን ይቻላል። ይህን ለማሳካት የሚደርስብን ጫናና ድካም ሁሉ አላህ ዘንድ ደረጃችን ከፍ ያደርጋል። ከቁርአን መጠመድ ምንም ትርፍ ባይኖረው ወንጀል ለመስራትና ማላያኒ ላይ ጊዜ ለማሳለፍ ወንጀል ላይ ለመውደቅ ጊዜ አለማግኘት ብቻ ትልቅ የሆነ ትርፍ ነው። ብዙ ሰዎች ወንጀል ላይ የሚወድቁት ማላያኒ ውስጥ የሚገቡት በማይመለከታቸው ነገር ጊዜያቸውን የሚያቃጥሉት ውስጣቸው የሚደሰትበት አላህ የሚወደውን ስራ መስራት አለመቻላቸው። ቁርአን በመቅራት የሙእሚኖች ቀልብ ይደሰታል፣ አጅር ያገኛሉ፣ አላህ ይወዳቸዋል፣ ወደ እነሱ ያቀርባቸዋል። ስለዚህ ጊዜያችንን በቁርአን ማሳለፋችን እጅግ በጣም ብዙ ጥቅሞች እንዳሉት ከመሆኑ ጋር ወንጀል ላይ እንዳንወድቅና በማይረባ ነገር ጊዜ እንዳናሳልፍ ማድረጉ ትልቅ አስደሳች ነገር፣ የሚያጓጓ ነገር ነው። እነዚህ ምክሮችን ተግባራዊ ማድረግና ቀንን ህይወትን በዚህ መልኩ መምራት እጅግ በጣም ብዙ ፍሬዎችን እንድናገኝ ያደርገናል። አንደኛው ከ2 እስከ 3 ዓመት ባለ ጊዜ እንደ ሁኔታና እንዳቅሙ ቁርአንን በአማረ መልኩ እንድንሐፍዝ ያደርገናል። በየቀኑ አንዳንድ ጁዝ ቁርአን እያዩ መቅራት የሚለውን ምክር ተግባራዊ ካደረገን በየወሩ አንዳንድ ጊዜ ቁርአን ማክተም እንችላለን። በእያንዳንዱ ፊደል 10 ሐሰና እስከ 700 ምንዳን አላህ እንደሚሰጥ ነቢ ተናግረዋል። በሶስተኛ ደረጃ ሶላተል ለይልን መስገድና ከደጋግ ከአላህ ባሮች መሆን እንችላለን። አላህ ወደ ቅርቧ ሰማይ የሚወርድበት ወቅትን አግኝተንም ወንጀላችንን እንዲምረን፣ ዱዓችንን እንዲሰማን፣ ዓፍ እንዲለን፣ የለመነውን ነገር እንዲሰጠን እድል ይፈጥርልናል። ወከዛሊክ ሶላተል ፈጅርን በጀማዓ እንድንሰግድ ያደርገናል። በጀማዓ ሰግደን ፀሐይ ከፍ እስክትል ድረስ መስጂድ ቁጭ ብለን መጨረሻም ረካቴን ሰግደን የወጣን እንደሆነ የሐጅና ዑምራ አጅርን እንድናገኝ ያደርጋል። ከማ ሩዊ ዐን ነቢይ ሰለላሁ ዐለይሂ ወሰለም። ወከዛሊክ በአማረና በተስተካከለ መልኩ ቁርአንን መሐፈዝ ከአህለል ቁርአን መሆን እንችላለን። ወከዛሊክ ሁኔታዎች ተመቻችተው ተፍሲሩን የተማረን ማዕናውን ያወቅን እንደሆነ እጅግ በጣም በርካታ የሸሪዓ እውቀቶችን መቅሰም እንችላለን። ቁርአን በምንቀራበት ጊዜ ቀጥታ ከአላህ ጋር እየተነጋገረን እንደሆነ ተሰምቶን ቀልባችን ሰኪና ያገኛል። በቁርአኑ እንጠቀማለን፣ ማስተንተን እንችላለን። እንደዚሁ ሌሎችን በማስተማር ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ፣ ከእናንተ ምርጥ ሰው ማለት ቁርአንን ተምሮ ያስተማረ ሰው ነው የሚለው ማዕረግ እናገኛለን። አላህ ተባረከ ወተዓላ ሁላችንም ከአህለል ቁርአን ያደርገን። ከመጨረሻም አላህ ተባረከ ወተዓላ ይህን ትምህርት ለመማማር ስላበቃን የላቀ ምስጋናና ውዳሴ ይገባው። ሁላችንንም የቅያም ቀን ቅሩ የጀነት ደረጃዎች ላይም ውጡ ከሚባሉ ባሮቹ ያድርገን። እኛንም ወላጆቻችንንም መሻይኾቻችንም አላህ ይማረን። ወልሐምዱሊላሂ ረቢል ዓለሚን ወሰለዋቱላሂ ወሰላሙሁ ዐላ ሰይዲል ሙርሰሊን ወዐላ አሊሂ ወአስሓቢሂ ወታቢዒን ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።